ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የ2017 ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ትኩረት የምናደርግበት ዋና ጉዳይ አገራዊ የንጹህ መጠጥ ውሃ ሽፋንን ይመለከታል። እንደተለመደው ከእንግዳ ጋር የተደረገ ቆይታና አጭር ጥንቅር ነው ወደ እናንተ የምናደርሰው። ከዛ በፊት ግን አገራዊ የንጹህ መጠጥ ውሃ እንቅስቃሴ ውስጥ ምንድነው የሚመስለው የሚለውን አጭር መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። እንግዲህ ሀገራዊ ዋና ዋና የንጹህ መጠጥ ውሃ እንቅስቃሴዎችን ስንመለከት በዋናነት ከተያዙት እቅዶች መካከል 85% የሚሆነውን በገጠር የሚኖር የህብረተሰብ ክፍል ከ1 ኪሎ ሜትር ባነሰ ርቀት 25 ሊትር በቀን እንዲያገኝ ማስቻል ነው። ከዛ ውጪ በከተማ የሚኖረውን ደግሞ እስከ 75% የሚሆነውን የህብረተሰብ ክፍል በ1 ኪሎ ሜትር ራዲየስ ውስጥ ከ40 እስከ 100 ሊትር ውሃ በቀን ማስገኘት የሚል ዋና ዋና እቅድ ተይዞ አገሪቱ እየተንቀሳቀሰች ነው የምትገኘው። ከዛ ውጭ እንግዲህ ይህንን አፈጻጸም በምንመለከትበት ጊዜ በተለይ በገጠር 75%፣ በከተማ ደግሞ ወደ 64% አፈጻጸም እንዳለው ነው መረጃው የሚያሳየው። አማካይ አፈጻጸሙ ደግሞ ወደ 67% ነው ማለት ነው። በዚህ በምንመለከትበት ጊዜ በተለይ በገጠር ያሉ የውሃ አማራጮችን በመጠቀም ረገድ አገሪቱ የተሻለ አፈጻጸም እንዳላት ያመለክታል። በአንጻሩ በከተማ ያለው ደግሞ የተወሰነ ጥረት የሚጠይቅ ሆኖ ነው የምናገኘው። ከዚህ ውስጥ እንግዲህ ሀገሪቱ እየተንቀሳቀሰች ከምትሰራቸው ፕሮግራሞች ዋናው ብሔራዊ ዋሽ ፕሮግራም የሚባለው ነው። ይህ ፕሮግራም እንግዲህ ከ2015 ጀምሮ ለ5 ዓመታት ሲተገበር የቆየ ፕሮግራም ነው። ዘንድሮ ይጠናቀቃል። እስካሁን ባለው አፈጻጸም እንግዲህ በርካታ ውጤቶችን አስገኝቷል። ይህ የብሔራዊ ዋሽ ፕሮግራም ከተያዘው የእድገትና ትራንስፎርሜሽን እቅድ እንዲሁም ደግሞ ከሀገሪቱ ዘላቂ የልማት ግቦች ጋር የተጣጣመ እንደሆነ ነው የሚወሰደው። መንግስትና አጋር አካላት ናቸው በጋራ የሚተገብሩት ይህን ብሔራዊ ዋሽ ፕሮግራም ማለት ነው። በ382 ወረዳዎችና በ144 ቀበሌዎችም እየተተገበረ ይገኛል ማለት ነው። ቀደም ሲል እንደነገርኳችሁ በአጠቃላይ በሀገሪቱ የሚገኙ ወደ 4 ሚሊዮን የሚጠጉ የገጠርና የከተማ ዜጎች የዚህ የንጹህ መጠጥ ውሃ ተጠቃሚ ሆነዋል። በሳኒቴሽን ዘርፍ ደግሞ ወደ 3.9 የሚደርሱ ዜጎች የሳኒቴሽን ተጠቃሚ እንደሆኑ ነው በዚህ ፕሮግራም መረጃው የሚያመለክተው ማለት ነው። ከዛ ውጭ እንግዲህ በቀጣይ የተቀመጡ አቅጣጫዎች አሉ። በተለይ ሁለት አቅጣጫዎች ናቸው በቀጣይ የተቀመጡት። የመጀመሪያው አቅጣጫ ምንድነው? ለአየር ንብረት ለውጥ የማይበገር የንጹህ መጠጥ ውሃ አቅርቦትን ተደራሽ ማድረግ ነው። ይሄ እንግዲህ በተለይ ሰፋፊ ቦታዎች ወይም ደግሞ ከሩቅ ቦታዎች ሰፋፊ የውሃ አማራጮችን በመጠቀም ወደ ሁሉም ቀበሌዎች ተደራሽ የማድረግ ፕሮግራም ነው። በዚህም እንግዲህ ወደፊት የተሻለ የውሃ አማራጭና ለድርቅ እንዲሁም ለአየር ንብረት ለውጥ የማይበገር የውሃ አቅርቦትን የመዘርጋት ታሳቢ ያደረገ አዲስ ፕሮጀክት ነው። በቅርቡ ይፋ ሆኖ ይተገበራል ተብሎ ነው የሚጠበቀው። ከዛ ውጭ እንግዲህ በአገሪቱ በሚገኙ ወደ 23 ከተሞች ውስጥ የሁለተኛ ደረጃ የንጹህ መጠጥ ውሃና ሳኒቴሽን ፕሮግራም ተጠቃሚ ማድረግ ዋና ዋና አቅጣጫዎች ናቸው። በመጨረሻ የምናገኘው እንግዲህ በዚህ ዘርፍ ያሉ ዋና ዋና ችግሮችን ነው። የመጀመሪያው ችግር ተደርጎ የሚወሰደው በዘርፉ የሰለጠነ የሰው ኃይል እጥረት ነው። እንግዲህ ይህ የንጹህ መጠጥ ውሃ አቅርቦት በተለይ ከውሃ ምህንድስና ጋር የሚያያዝ ነው። ይህንን ከግንባታ ጀምሮ ከጥናት ጀምሮ በዘላቂነት ሰርተው ለህብረተሰቡ ተደራሽ የሚያደርጉ ሙያተኞች ከዲዛይን ጀምሮ እጥረት እንዳለ መረጃው ያመለክታል። ከዛ ውጭ እንግዲህ በዚህ ዘርፍ በተለይ የግሉ ዘርፍ እንቅስቃሴ ደካማ እንደሆነ ነው መረጃው የሚያሳየው። ከዛም በተጨማሪ እንግዲህ በተለይ በአሁኑ ሰዓት እንደ ሌሎች ሴክተሮች ሁሉ በውጭ ምንዛሬ እጥረት ምክንያት ዘርፉ ችግር እንደገጠመው መረጃዎች ያሳያሉ። በመጨረሻ የሚነሳው እንግዲህ የፕሮጀክቶች መጓተት ነው። በርካታ የውሃ ተቋማት በገጠርም በከተማ ማለት ነው ስራዎቻቸው ጊዜ በጣም ይፈጃሉ። ጥራትም ጋር ተያይዞ የሚነሱ ችግሮች አሉ ማለት ነው። ተመልካቾቻችን አጠቃላይ ዋና ዋና መረጃዎቹ የተከታተላችኋቸው ነበሩ። በቀጣይ ደግሞ የተዘጋጀውን ዝግጅት እንድትከታተሉ እንጋብዛለን። አብራችሁን ቆዩ። ዓለማችን አሁን ላላት የህዝብ ቁጥር የሚመጥን ሰፊ የውሃ ሀብት ቢኖራትም በየዓመቱ 2.6 ሚሊዮን ዜጎቿን በንጹህ መጠጥ ውሃና ሳኒቴሽን ችግር ምክንያት ታጣለች። ለዚህ ዋነኛ ምክንያቱ ደግሞ የሀገራት የድህነትና የመሰረተ ልማት ችግር እንደሆነ መረጃዎች ይጠቁማሉ። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ዓ.ም ካወጣቸው 17 የልማት ግቦች መካከል በስድስተኛ ደረጃ ላይ የተቀመጠው ንጹህ የመጠጥ ውሃና ሳኒቴሽን ለሁሉም ማዳረስ የሚል ነው። ለዚህም ሲባል ዘላቂ የንጹህ መጠጥ ውሃና ሳኒቴሽን አቅርቦትና አስተዳደር ስርዓትን ማረጋገጥ የሚል መሪ ቃል ተቀምጦለታል። ኢትዮጵያም ይህንን የንጹህ መጠጥ ውሃ ተደራሽ በማድረግ በኩል በርካታ ርቀቶችን ተራምዳለች። በተለይ ህብረተሰብን ያሳተፈ የንጹህ መጠጥ ውሃ ግንባታና አስተዳደርን በመዘርጋትም በርካታ ስራዎች እየተሰሩ ነው።
መጀመሪያ የሰው ልጅ ታሪኩ ውሃ ነው። ለተማሪም፣ ለነፍሰ ጡርም፣ ለሽማግሌም ውሃ እስከሆነ ድረስ ቆፈርንም ዘረጋንም ታንከርም ማድረግን ከዛ ይመጣል ትንል ቆየብን። እንደገና ደግሞ አሁንም ዛሬ ዘንድሮ መጣልን። ዘንድሮ ደግሞ ተመጣ ወዲያና ማሽኑ መጣና ታንከሩም ሁሉም ተሰራና ምኑም ተሰራና ሁሉም ተደረገ። ነገ የበራ ይመጣላችኋል ትንል ደግሞ ጥሎ ከዱ። ግን መንግስታችን እየዘረጋ እያለ የአሰራር ጉድለቱን ይፈጸምልን።
አገሪቱ በገጠር በቀን 25 ሊትር ውሃ ለአንድ ሰው በ1 ኪሎ ሜትር ርቀት ውስጥ፣ በከተማ ደግሞ ከ40 እስከ 100 ሊትር ውሃን የማዳረስ ግብ አስቀምጣ እየሰራች ሲሆን በተለይ በገጠር ያለው እንቅስቃሴ ጥሩ ስኬት የታየበት ነው ማለት ይቻላል።
ሁለተኛው ሀገር አቀፍ ቆጠራ አለ። እሱ ዘመናዊ በሆነ አቆጣጠር እንግዲህ የሚያሳየን ሊኖር ይችላል። በእኛ አሰራር በእኛ ስሌት ግን 75.9% ላይ ደርሰናል። የዘንድሮውን ሳይጨምር ማለት ነው። የ2011 ግንባታዊ ሳይጨምር እስካሁን የተገነቡት 410 ግንባታ ጀምረናል፣ ጨርሰናል። አጠናቀና ማህበረሰቡ እየተጠቀመበት ነው የሚገኘው። ይሄን ስናሰላው ቅድም የገለጽኩትን percent ያሳያል ማለት ነው።
ዜጎች የንጹህ መጠጥ ውሃን በአቅራቢያቸው ማግኘታቸው በተለይ እስከ 80% የሚሆነውን ውሃ የመቅዳት ኃላፊነት ለተሸከሙት ሴቶች ፋይዳው እጅጉን የጎላ ነው።
እኔ በእርግጥ ያመኝ ነበር፣ ልጆ ነበር የሚቀዱት። ትምህርት ቤታቸው ዳቤል ተወጡብኝ ወዲህ በአህያ ጉልበት እየተሰቃየሁ ነበር፣ መጫን እያቃተኝ እንኩላሊት ስለሚያመኝ። አሁን ዛሬ ግን ይኸው 8 ቀን ምናምን ከሆነኝ ደጄ በ10 ሊትር እየቀዳሁ እጠቀማለሁ። ልጆችን በመጡ ጊዜ ቶሎ ቶሎ ይቀዱልኛል።
ዛሬማ ጠሞናል። ውሃችን ጥሩ ነው። ድርቅ በሆነ ጊዜ ብቻ ነው የሚያስቸግረን አልኳት።
ከዚህም አልፎ ተማሪዎች በትምህርታቸው ላይ እንዲያተኩሩና የማህበረሰቡ ጤና እንዲጠበቅም የንጹህ መጠጥ ውሃ ተደራሽነት ትልቅ ሚና ይጫወታል።
የገጠር ንጹህ መጠጥ ውሃ መገንባቱ አንደኛው ጤና ነው። የጤናው ተጠቃሚ ሆነዋል ነው። የውሃ ወለድ በሽታዎች ለምሳሌ ከእንስሳት ጋር ከተለያዩ ነፍሳታት ጋር የተጋለጠ ውሃ ወይም ክፍት የሆነ ውሃ ነበር የሚጠቀመው። ይሄ ደግሞ አሁን ተገንብቶ በስነ ስርዓት ያው ተጠቃሚዎቹ ማረጋገጥ የሚችሉበት ሁኔታ ነው የሚለው። ስለዚህ አንደኛው ነገር ጤናቸው ተጠብቆላቸዋል ነው። ሌላው ረጅም ጉዞ በተለይ አሁን ውሃውን ወደ ማህበረሰብ እየወሰን ነው። ጊዜያቸውን ቆጥቦላቸዋል። ጊዜያቸው ተቆጠበ ማለት ለስራ የሚያውሉት ጊዜ ኢኮኖሚያቸውን ምን ያደርግላቸዋል? ምርትና ምርታማነታቸውን ያሳድግላቸዋል ማለት ነው።
ተማሪዎቹ ውሃ ታቀዱ አከዱም መቼስ ምንም ቢሆን የቤታችን ደካሞች ስላሉ ለኛ ውሃ አቅርቡልና ሄዱ ሲሉ የጠዋት የሆነው ሄደው ቀርቶ ሲመጡ ድረስ ሰዓት ሲያልፍ አያ ትምህርት ቤት መቼም ዞሮ ዞሮ መምህሮቻቸው ባይቃወማቸው የሚያልፋቸው ትምህርት ይህን ስለማይባል እነሱም በጣም ነው አሁን የችው እነሱ ወደ ትምህርታቸው ሲሄዱ እኛ ደካሞቹ ሴቶች ቀርተው ቤታቸው ተመልሰው ይገባሉ።
በገጠር ለሚገነቡ የንጹህ መጠጥ ውሃ ግንባታዎች ህብረተሰቡ እስከ 30% የሚሆነውን ወጪ በጉልበትና በቁሳቁስ የሚያዋጣ ሲሆን ግንባታቸው የተጠናቀቁ ውሃዎችን ደግሞ በዘላቂነት ይንከባከባል። ይህ ተግባር ታዲያ ዜጎች የንጹህ መጠጥ ውሃን አስፈላጊነት እንዲረዱና በኃላፊነት ስሜት እንዲጠብቁም እያደረገ ነው የሚገኘው።
የወረዳው መንግስት ወይም የክልል መንግስት ውሃዎቹን ገንብቶ ሲያበቃ የሚሰጠው ለህብረተሰቡ ነው። ከዛ በኋላ ቢበላሹ የሚያስጠግንበት እንደኛ ቀበሌ አሁን ለምሳሌ የ49 ንጹህ ውሃ ግንባታ አለ ብዬሃለሁ። 47ቱ የቁጠባ ደብተር አላቸው። የቁጠባ ደብተር ያላቸው እነዚያ ውሃዎች ቢበላሹ ነገ ከዚህ ካቁተ አውጥቶ የሚያስጠግንበት።
አሁን ላይ ያለው አመለካከት ህብረተሰቡ ባለቤት ሆኖ ራሱ እየጠገነ ሲበላሽም ለሚመለከተው እያሳወቀ በአቅሙ ያለውን እያዋጣ እየተንከባከበ እየጠበቀ ያለበት ሁኔታ ነው ያለው። እንደተባለው ይሄ ባህል እጅግ እያደገ እያደገ አሁን ባለቤት እየሆነ የመጣበት ነው ያለው። ሲጀመር አካባቢ እያንዳንዱን ለመንግስት የመስጠት፣ ሲበላሽም መንግስት እንዲጠግን መንግስት እንዲሰራ ለመንግስት ብቻ የመግፋት አመለካከት ነበር። እነኛ አመለካከቶች አሁን እያደጉ የመጡበት ራሱ ባለቤት ሆኖ እየጠገነ እየጠበቀ የሚጠቀምበት እንቅስቃሴ ነው ያለው አሁን ላይ።
አሁን ላይ የሀገሪቱ የመጠጥ ውሃ ሽፋን በገጠር 75% በከተማ ደግሞ 64% ደርሷል። ይህም የሚያሳየው በተለይ በገጠር የውሃ አቅርቦት ባለባቸው አካባቢዎች አብዛኛውን የህብረተሰብ ክፍል ተጠቃሚ ማድረግ መቻሉን ነው።
በአብዛኛው አካባቢ በሚባል በገጠር አካባቢ የውሃ ተደራሽነቱ አለ። ውሃ ባለባቸው አካባቢ የወረዳው መንግስት በጀት በመመደብ የውሃ ተጠቃሚ እንዲሆኑ ግንባታ ስራዎችን እያካሄደ ያለበት ሁኔታ ነው ያለው በሚችለው አቅም ማለት ነው።
የመጠጥ ውሃ ሽፋኑ ወደ 79% አካባቢ ነው። ከመጠጥ ውሃ ጋር ተያይዞ በወረዳ አቅም የሚሰሩት በተለይ በገጠር የቀበሌ ማዕከልና አጠቃላይ በገጠር የቀበሌ ጎጦችም እንደ ወረዳ ያለንበት እንቅስቃሴ ምንድነው? እስካሁን በበጀት እጥረት ምክንያት ያልገነባናቸው ያላበለጸግናቸው ምንጮች አሉ።
ይህ ማለት ግን አሁንም በንጹህ መጠጥ ውሃ እጥረት የሚቸገሩ ዜጎች የሉም ማለት አይደለም። አሁንም 33% የሚሆነው የሀገሪቱ ህዝብ ንጹህ የመጠጥ ውሃ ይፈልጋል። ለዚህ ደግሞ የግንባታዎች መዘግየትና ሌሎች ችግሮች ይጠቀሳሉ።
ተማሪዎቹ ራሱ ልጆቻችን ማለት ነው ልብሳቸው አይታጠብም። ትምህርት ቤት ለመሄድ ራሱ በጣም ይቸገራሉ፣ አይሄዱም። ልብሳችን ታልታጠበ እያሉ ይቀራሉ። የውሃ ችግር ያው አንዳንድ ጉማ ነው በቀን የምናገኘው ማለት ነው።
በተለይ በዚህ በመጠጥ ውሃ ሰፊ ሮሮና ችግር አለብን። ማለት ህዝቡ በውሃ ጥም እያለቀ አዳሩን በአህያና በእንትን በግመል እያጋዘ ነበር። ያውም ደግሞ አሁን ወንዞች በየ እንትኑ በራቁ ቁጥር አሁን ይሄ የተወሰነ ከላይ የሚመጣ ምንጭ አለች። በቀን አንድ አንድ ጎማ ነው የሚደርሳቸው። አዳራቸውን ሁላ የጸጥታ ስራ እያስቸገረን ነው የሚገኘው።
4 ዓመት ያህል ስሰራ ጸጥታ ስራ ሰራሁ ብዬ ባወራ በውሃ ችግር ነው ችግር ስንፈታ የቆየሁት ማለት ነው።
ከግንባታ መዘግየት በተጨማሪ የግንባታ ጥራት ችግርም አንዱ የንጹህ መጠጥ ውሃ ተግዳሮት እንደሆነ ይነገራል። ይህም ከግንባታ አስተዳደር አቅም ማነስ ጋር ይያያዛል ይላሉ ያነጋገርናቸው አካላት።
በሽፋን ደረጃ ከተደራሽነት ደረጃ ብዙ ችግር የለውም። አልፎ አልፎ የሚገጥሙን የጥራት ችግር ነው። በዚህ በተደራሽነት አሁን ለምሳሌ ድሮ ዳይር የሚባለው ቀበሌ አሁን 3 ንዑስ ቀበሌ ነው። እዛ ቦታ ብቻ ወደ 5 ምንጮች ተገንብተዋል።
የግንባታ ጥራት መጓደል መሰረታዊ ችግር ነው፣ ያልተሻገርነው ችግር ነው። እንደ ሀገርም እንደ ክልልም ታውቁታላችሁ ብዬ አስባለሁ። የዚህ የኮንትራት አስተዳደር ስራችን በጣም ብዙ ውስንነት ያለበት ነው። እንደ አጋጣሚ ሆኖ በእኛ ክልል 3 እና ከዛ በላይ የሚሆኑ የመንግስት የልማት ድርጅቶች ስላሉ በእነሱ የምናሰራቸው ፕሮጀክቶች ካልሆኑ በስተቀር በተቋራጭ የምናሰራቸው ፕሮጀክቶች በአብዛኛው የጥራት ችግር ይገጥመናል። የጥራት ችግር ብቻ አይደለም፣ በወቅቱ ያለማጠናቀቅ ችግር ይገጥመናል። በወቅቱ ማጠናቀቅ ካልተቻለ ደግሞ ቅድም ያነሳሁላችሁ ግማሽ ሚሊዮን ብር በገበያ ዋጋው ምክንያት ሊንር የሚችልበት ሁኔታም አለና የተመደበውን በጀት ያክል ህዝብ እያረካን አይደለም።
በሌላ መልኩ በሀገሪቱ ከተሞች ያለው የንጹህ መጠጥ ውሃ አቅርቦት ገና ሰፊ ጥረት የሚጠይቅ ይመስላል። በመላ ሀገሪቱ ካሉ ከተሞች ከሚኖረው ሕዝብ ውስጥ ንጹህ የመጠጥ ውሃ የሚያገኘው ከ64% አይበልጥም። ችግሩ በተለይ በወረዳ መንግስታት አቅም የሚፈታ ባለመሆኑ የሌሎች አካላትን ድርሻም ይጠይቃል።
የወረዳው አሁን ያለንበት የመኮይ ከተማ ከፍተኛ የሆነ የውሃ እጥረት አለ። እሱም በእኛ የሚፈታ ስላልሆነ ለክልል ውሃ ቢሮ በጠየቅነው መሰረት በዘንድሮ ዓመት የከርሰ ምድር የ deep well የምንለውን የተቆፈረበት ሁኔታ ነው ያለው። ምናልባት የተቆፈረው እንትን የዲዛይንና አጠቃላይ የጨረታ ስራ ተሰርቶለት በአስቸኳይ አገልግሎት የማይጀምር ከሆነ አሁንም ከገጠሩ የባሰ በከተማ ከፍተኛ የሆነ የውሃ እጥረት ያለበት ሁኔታ ነው ያለው።
ከነዋሪው ጋር የተመጣጠነ ነው ለማለት በጣም አስቸጋሪ ነው። የተመጣጠነ አይደለም። በ shift ነው የሚሰራው። ከአንድ ቦኖ ወደ ሌላ ቦኖ በ shift ነው የሚሰራውና ይሄ ውሃ በቂ ነው ለማለት አይቻልም። እዚህ ወረዳ ላይ በቂ አይደለም። የውሃው አቅም ሲታይ ለወረዳው ሕዝብ የሚመጥን ውሃ አይደለም። ያለውም ውሃ ግን በአግባቡ በተቋረጠ ሰዓት ወደ ማህበረሰቡ እንደገና ተሰርቶ የሚሆን ያለውን ችግር አይቶ የመድረስ ችግሩ በጣም ይዘገያል። እስከ አንድ ወር ከዛም በላይ የሚቆይበት ጊዜ አለ።
ረጅም አገልግሎት የሰጡ የውሃ ተቋማት በወቅቱ አለመታደስ፣ ያለውን የውሃ መጠን በአግባቡ የሚያስተናግዱ መሰረተ ልማቶች አለመገንባትና የውሃ ብክነት ለከተሞች የውሃ እጥረት እንደ ችግር ከሚወሰዱት መካከል ናቸው።
የመጀመሪያው የአይን source ኡን እንደገና በደንብ በሌላ pipe ዝርጋታ ተሰርቶ collection chamber 30 ሜትር ኪዩብ ውሃ ነው የሚይዘው በዚህ ግቢ ያለው። ይህንን የ collection chamber ማጠራቀሚያውን ሜትር ኪዩቡን ከፍ አድርጎ የ source ኡን መጠን በደንብ ተይዞ በሌላ pipe installation ተዘርግቶ በሚመጣ ከሆነ የህዝቡን ተደራሽነት እናረካለን ብዬ ነው እኔ የማስበው።
ብዙ ጊዜ የመቋረጥ እድሉ ሰፊ ነው። በዚህ መሰረት ውሃው ሲቋረጥ በአንድ ጀሪካን እስከ 15 ብር ድረስ ይገዛል። ስለዚህ ይሄ ደግሞ ከዘላቂነት አኳያ መሰረታዊ ችግር አለበት ብለን የምንወስደውና ለዚህ መፍትሄ የሚሆነው ራቅ ካሉ የወረዳው ከባቢ ቀበሌዎችም ጭምር የተሻለ ጥናት ተካሂዶ በጥናቱ መሰረት በዘላቂነት ህብረተሰቡም ከተማ ውስጥ ያለው እድገቱ ከጊዜ ወደ ጊዜ እየጨመረ የመጣ በመሆኑ የውሃ ፍላጎቱን በዛው ልክ ሊጨምር ስለሚችል በጥናት ላይ የተመሰረተ የውሃ ግንባታ ስራ ተሰርቶለት ህብረተሰቡ ተጠቃሚ መሆን አለበት ብለን እንወስዳለን። ለዚህ ግን ወረዳው በራሱ አቅም ለመስራት ከፍተኛ የበጀት እጥረት ያለበት በመሆኑ የክልል ድጋፍ ይጠይቃል።
ከዚህም በተጨማሪ የውሃ ተቋማት ብልሽት ሲገጥማቸው በወቅቱ አለመጠገንና ቀልጣፋ አገልግሎት አለመስጠትም በተለይ በከተሞች የሚታይ ችግር እንደሆነ ነዋሪዎችና የስራ ኃላፊዎች ይገልጻሉ።
ይህ እንግዲህ እንደ አጠቃላይ ህብረተሰቡ በእርግጥ ይናገራል። የሚመለከተው አካል ግን በቂ ውሳኔ ሲሰጥ አይታይም። መስተካከል አለበት። ብዙ ችግሮች አሉ። በውሃ ዙሪያ የሚመለከተው የወረዳው አመራር ፈጣን የሆነ ምላሽ ለህዝቡ መስጠት መቻል አለበት።
አንደኛ ሊፈታ የሚችለው የከተማችን የውሃ ችግር የውሃ አቅርቦቱን ከፍ ማድረግ ነው። ይሄ ካልሆነ ሊፈታ አይችልም። ይህን ደግሞ የውሃ አቅርቦት ቅድም እንደገለጽኩት ገጠር ላይ እንደምንሰራው ከተማ ላይ መስራት አንችልም። የሚመደብልን በጀት አነስተኛ ነው። አቅሙም እውቀቱም ክህሎቱም ይሄን ለመስራት የለንም እኛ። ስለዚህ የሚመለከተው አካል ይህንን ጉዳይ አይቶ ዞንም ያውቀዋል። የሚመለከተው አካል አውቆት ለዚህ ከተማው ከጊዜ ወደ ጊዜ ህዝብ ቁጥር እየጨመረ መንደሮች እየጨመሩ ነው። በዛው ልክ ግን የውሃ መጠናችን እየጨመረ አይደለም። የውሃው ፍላጎት እየጨመረ ማህበረሰቡ እየጨመረ የከተማው ነዋሪ ከተሜነቱ እየጨመረ የውሃችን reservoir ኣችንም አልተቀየረም፣ source ኡም እዛችው ነው። አማራጭ የውሃ አቅርቦት ከተማው ላይ ያስፈልጋል። ያ ካልሆነ ግን ያው በጠብታ የሚደርስ የውሃ መጠን ነው ያለው አሁን ከተማችን ላይ። በአሁኑ በተጨባጭ ሁኔታ የውሃ ችግር አለ።
በመሆኑም እነዚህን ችግሮች በዘላቂነት መፍታትና ቀሪ ተግባራትንም በትኩረት መስራት ለውሃው ዘርፍ ልማት አስፈላጊ ይሆናል።
ያልደረስንባቸው ከተሞች አሉ ከምንላቸው አንደኛው የመኮይ ከተማ ነውና ትልቅ የማደግ እድል ያለው ግን በውሃው ምክንያት ማደጉ ላይ እንቅፋት እየተፈጠረበት ያለ ስለሆነ እንግዲህ በዚህ ዓመት ጥናቱን እናጠናቅቃለን ብለን እናስባለን። ለ2012 ከቢሮአችን ጋር ተነጋግረን የሚብሱ ከተሞች አለመኖራቸውን አረጋግጠን ማለት ነው። ከሀብት ስርጭቱም ከችግሩም አኳያ የሚብሱ ከተሞች አለመኖራቸው መረጋገጥ አለባቸው። እንደኛ ዞን የዓለም ከተማንና የመኮይን የሚያክል የውሃ ችግር ያለባቸው ከተሞች ስለሌሉ already ከፊት ነው የሚኖሩትና በዛ መሰረት በዞን ጠቅላላ አመራር ወስነን በጋራ ውሳኔያችን ላይ ተመስርተን ወደ ግንባታ ምንገባ ይሆናል።
ኢትዮጵያ በብሔራዊ WASH ፕሮግራም ብቻ ከ4 ሚሊዮን በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ አድርጋለች። በቀጣይ ደግሞ ለአየር ንብረት ለውጥ የማይበገር የንጹህ መጠጥ ውሃ አቅርቦትና ሌሎች ፕሮጀክቶችን ቀርጻም እየሰራች ትገኛለች። የ2017 ዝግጅታችንን እየተከታተላችሁ ነው ተመልካቾቻችን። ከእንግዳ ጋር ቆይታ የምናደርግበት ሰዓት ላይ ተገኝተናል። እንግዳችን በኢፌዴሪ ውሃ መስኖና ኤሌክትሪክ ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ነጋሽ ወጌሾ ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ።
ለቃለ መጠይቁ ስለተባበሩኝ ከልብ አመሰግናለሁ። እስኪ አገራዊ የንጹህ መጠጥ ውሃ ልማት እንቅስቃሴው ምንድን ነው የሚመስለው? በተለይ በ GTP እና በ2017 የተያዙት ዋና ዋና አቅጣጫዎች ምንድን ናቸው?
እሺ፣ አመሰግናለሁ። በአጠቃላይ የውሃ መስኖና ኤነርጂ ሚኒስቴር በመጠጥ ውሃና ሳኒቴሽን ዘርፍ በርካታ ፕሮግራሞችና ፕሮጀክቶችን ቀርጾ የእድገትና ትራንስፎርሜሽን እቅድ ዘመን 2 እንደዚሁም ደግሞ የዘላቂ ልማት ግቦቹን ሊያሳኩ የሚችሉ ስራዎችን እያከናወነ ይገኛል። በዚህ ሂደትም በተለይ ባለፉት ጊዜያት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ያስቀመጥናቸው ግቦች በመጠጥ ውሃ አቅርቦት ዘርፋችን ላይ በገጠሩ በ2007 ዓመተ ምህረት መጨረሻ ዘመን ላይ ከነበርንበት 59% ሽፋን ወደ 85% መድረስ፣ እንደዚሁም ደግሞ በከተማ የመጠጥ ውሃ አቅርቦት ላይ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን መጀመሪያ ላይ መጨረሻ ላይ ከነበረበት 57% ወደ 75% መድረስ፣ በገጠር አካባቢ 20% የሚጠጉ የሚገነቡ የመጠጥ ውሃ ተቋማት የቧንቧ መስመር የተዘረጋላቸው እንዲሆኑ ማድረግ፣ በከተማም እንደየከተሞቹ ደረጃ ከ40 እስከ 100 ሊትር ውሃ በቀን በሰው የማቅረብ፣ በገጠሩ ደግሞ 25 ሊትር በቀን በሰው እያንዳንዱ እንዲያገኝ የማድረግ ፕሮግራም ተነድፎ ወደ ስራ ተገብቷል። ከሳኒቴሽን ስራዎቻችንም አንጻር በአጠቃላይ በዚህ በ5 ዓመት ፕሮግራም እንደ እቅድ የያዝነው በ36 ከተሞች ላይ፣ ዋና ዋና ከተሞች ላይ የጥናትና ዲዛይን ስራን የተሳለጠ የከተማ የተቀናጀ ሳኒቴሽን ስርዓትን ማዘርጋት የሚችል ጥናትና ዲዛይን ማጠናቀቅ፣ ወደ 6 ከተሞችን እንደዚሁ የግንባታ ስራ ማስጀመር፣ አልፎም ደግሞ በተለይ እንደ ሀገር ትልቅ ተግዳሮት ሆኖ አሁን ያለው በገጠርም ሆነ በከተማ መጠጥ ውሃ አቅርቦት ስራዎቻችን ውስጥ የተገነቡ የመጠጥ ውሃ ተቋማት፣ ወደ ስራ የገቡ የመጠጥ ውሃ ተቋማት ዘለቄታዊነትን ማረጋገጥ፣ በተለይ የተበላሹትን ጠግኖ ወደ ስራ ማስገባትና በዚህም ሂደት ውስጥ የብልሽት ምጣኔ በዘመኑ በ2007 መጨረሻ ላይ ከነበረበት 11% ወደ 7% ዝቅ ማድረግ፣ እንደዚሁም ከዚህ ጋር ተያይዞ ትልቁ ሌላው ችግር የውሃ ብክነት ነው። በተለያዩ ሁኔታዎች በከተማም ሆነ በገጠር ያመረትናቸው ውሃዎች ሲባክኑ እናገኛለን። መንገድ ላይ ከጉድጓድም ይሁን ከምንጭ ወይም ከወንዝ ተጠልፈው ወደ ማጠራቀሚያ ቋት ውስጥ ገብቶ ከሱ የሚሰራጩት በመስመር ላይ ባሉት በተለያዩ እንከኖች ወይም ብልሽቶች ምክንያት ይባክናል ውሃ። ስለዚህ ያንን የሚባክነውን የውሃ ምጣኔን 39% ከነበረበት ወደ 20% ዝቅ ለማድረግ ስራዎች መሰራት አለባቸው ተብሎ ታቅዶ ወደ ስራ ተገብቷል። በዚህ ሂደት በአጠቃላይ በተሰሩ ስራዎች ውስጥ አሁን ባለንበት ደረጃ ባስቀመጥነው የመጠጥ ውሃ አቅርቦት መስፈርት መሰረት የገጠር መጠጥ ውሃ ሽፋን በዚህ በ2011 ግማሽ ዓመት ዘመን ውስጥ ያለው 75% አቅርቦት ሽፋን ደርሷል።
በከተማ ወደ 63.6% እና አጠቃላይ ሀገራዊ ሽፋኑ 72.7% ደርሷል። ይህ በአጠቃላይ በመንግስት፣ በልማት አጋሮቻችን፣ በህብረተሰቡ ቀጥተኛ ተሳትፎ በሚከናወኑ ስራዎች በጋራ በተቀናጀ መንገድ የተሰሩ ስራዎች ውጤት ናቸው። እነዚህን ስራዎችንም ለማሳለጥ የምንከተልባቸው ትላልቅ ፕሮግራሞችና ፕሮጀክቶች አሉ። ትልቁና ዋነኛው እንደ ሀገር ትልቅ እምርታ ያሳየው የብሔራዊ WASH ፕሮግራም ነው። ይህ ብሔራዊ WASH ፕሮግራም በመንግስትና በልማት አጋሮች የፋይናንስ ድጋፍ የሚከናወን የሚተገበር ፕሮጀክት ነው። በዋናነት የዓለም ባንክ፣ የአፍሪካ ልማት ባንክ፣ ዩኒሴፍ፣ የእንግሊዝ የልማት ተራድኦ ድርጅት እና ሌሎች የመንግስታዊ ያልሆኑ ድርጅቶች አንድ ላይ እቅድ የሚያቅዱበት፣ አንድ ላይ ፋይናንስ የሚያፈላልጉበት፣ ፋይናንሱም ወደ አንድ ቋት የሚገባበት፣ ሲተገበርም አንድ ላይ ፕሮግራሙን የሚከታተሉበትና አፈጻጸሙን የሚገመግሙበት ስርዓት ነው። በዚህ ሂደት ውስጥ የሚኒስቴር መስሪያ ቤታችን አንዱ የዚህ ትልቁ ፕሮግራም ዋና መሪ አካል ነው። የጤና ሚኒስቴር፣ የትምህርት ሚኒስቴርና እንደዚሁም ደግሞ የገንዘብ ሚኒስቴር የዚህ ትልቅ ፕሮግራም አካል ናቸው። አንድ ላይ በጋራ በቅንጅት የሚመሩት ነው። በዚህ ፕሮግራም ባለፉት 5 ዓመታት ፕሮግራሙ አሁን በሚቀጥለው ሰኔ 30 የመጀመሪያ 5 ዓመት ይጠናቀቃል። ከዛ በኋላ የሁለተኛ ዙር 5 ዓመት ደግሞ ይቀጥላል። እስካሁን ባለነው በ4 ዓመት ተኩል አፈጻጸም ሂደታችን ውስጥ በገጠር የመጠጥ ውሃ አቅርቦት ውስጥ በጣም እመርታዊ ለውጥ ነው ያሳየ ነው። በአጠቃላይ በፕሮግራም ዘመኑ 3.8 ሚሊዮን ህዝብን ተደራሽ እናደርጋለን ብለን አቅደን አሁን ባለንበት ዘመን 3.6 ሚሊዮን ተደራሽ ማድረግ ችለናል። ይህም የእቅዱ 95% አካባቢ ነው። በገጠር sanitation ም፣ ገጠር sanitation ስንል መጸዳጃ፣ ንጹህ መጸዳጃ ቤትን ለነዋሪዎች፣ ለአባወራዎችና እማወራዎች ማቅረብ፣ እንደዚሁም ደግሞ የትምህርትና የጤና ተቋማት ባሉባቸው አካባቢዎች ላይ እነዚህን የንጹህ መጸዳጃ ቤቶችን ማቅረብ ስራ ነው። በዚህ ሂደት ውስጥም 3 ሚሊዮን ህዝብ ተደራሽ ለማድረግ ታቅዶ ወደ 3.5 ሚሊዮን ከእቅዱ በላይ መፈጸም ተችሏል። በከተማ የመጠጥ ውሃ አቅርቦት ላይ ነገር ግን ዝቅተኛ አፈጻጸም ነው የተስተዋለው። ይሄም ለዚህ ትልቁ ተግዳሮት የሆነው በመጠጥ ውሃና ሳኒቴሽን አቅርቦት ስራዎቻችን መርህ መሰረት ከተሞች በወጪ ማስመለስ መርህ ነው የንጹህ መጠጥ ውሃ ግንባታ የሚከናወነው። መንግስት ሀብት ያፈላልጋል፣ በብድርም ሆነ በተለያዩ አግባቦች። እነዚህን ሀብቶች ወደ ከተሞች በክልሎቹ በኩል ያሰራጫል። በከተሞች ውሃና ፍሳሽ አገልግሎት መሪነትና በክልሉ ውሃ ሴክተር አስተባባሪነት ይከናወናሉ። ከዛ በኋላ በረጅም ጊዜ ብድር መጠነኛ ወለድ ባለበት concessional loan በሚለው አግባብ ከሚሰበስቡ ታሪፍ እየከፈሉ ይሄዳሉ። So በዚህ አግባብ የሚከናወን ነው። ይሄ ፕሮግራም እንግዲህ ፋይናንስ ከተለያየ አቅጣጫ ነው የሚሰበሰበው። በከተማ ላይ የመጠጥ ውሃ አቅርቦት ስራውን በጣም መጠነ ሰፊ ሀብት የሚጠይቅ ነው። በዚህ አግባብ በሚከናወኑ ስራዎች የሄድንባቸው ርቀቶች ቢሆኑም እንደ ገጠሩ ፈጣን የሆነ ለውጥ በዚች በ5 ዓመት ፕሮግራማችን ውስጥ ማስመዝገብ አልቻልንም።
ወደ ውጤቶቹ እንሂድ። ውጤት ማለት አሁን የተቀመጡት ቁጥሮች አሉ። እነዚህ ቁጥሮች ምን impact አላቸው? በህብረተሰቡ ላይ ያመጡት ተጽዕኖ ምንድን ነው?
አዎ፣ ያ ትልቁ ጉዳይ ነው። በዋናነት የመጠጥ ውሃና ሳኒቴሽን አቅርቦት ስራዎችን ስናቀርብ ዋነኛ ትኩረት አድርገን የምንሰራው ጤናማና አምራች ዜጋ በመፍጠር ለኢኮኖሚው አስተዋጽኦ ሊያበረክት ማህበረሰብን መፍጠር ነው። ይሄ በዚህ ሂደት ውስጥ በተለይ እንደ ኢትዮጵያ ባሉት ታዳጊ ሀገሮች በአብዛኛው ጨቅላ ህጻናት ከ5 ዓመት በታች ያሉት በውሃ ወለድ በሽታዎች የሚጠቁበት፣ ለሞት የሚዳረጉበት፣ እናቶች ውሃ ለማቅረብ ረጅም ሰዓት የሚጓጓዙበት፣ በዚህም ጊዜ ቤት አካባቢ ወይም ሌሎች ምርታማ በሆኑ ስራዎች ላይ መሰማራት የሚጠበቅባቸውን ጊዜ የሚባክኑበት፣ እንደዚሁም ደግሞ ህጻናት በተለይ ሴቶች ውሃ ለመቅዳት ረጅም ርቀት የሚጓጓዙበት ሂደት ነው የነበረው። ይህንን መፍታት የሚቻል ስራዎች ይህን ያክል ህዝብ ተደራሽ በምናደርግበት ጊዜ እነዚህ ህዝቦች በአቅራቢያቸው በተለይ በገጠር መጠጥ ውሃ አቅርቦት ላይ በቀን በሰው 25 ሊትር እናቀርባለን ብለን ስንል ከ1 ኪሎ ሜትር ባልበለጠ ርቀት ውስጥ ነው ውሃ ማግኘት ያለባቸው። ስለዚህ ይሄ አንደኛ በጤና ላይ ያመጣው መጠነ ሰፊ ለውጥ አለ። ሁለተኛ በተለይ የትምህርት ቤት ህጻናት ትምህርት ጊዜያቸውን የሚባክንበት፣ የሚቀሩበት፣ ልጃገረዶች ከትምህርት የሚቀሩበት፣ ውሃ ለመቅዳት ሲሉ እነዚህን ጊዜያትን የሚያስቀሩ ስራዎች ተሰርተዋሉና ይሄ ትልቅ እምርታዊ ለውጥ ነው። ይሁን እንጂ አሁንም ቢሆን ወደ 30 ሚሊዮን የሚጠጋ ህዝባችን በአንድ በኩል እኛ ካስቀመጥነው መስፈርት በታች የንጹህ መጠጥ አቅርቦት የሚያገኙ፣ በሌላ በኩል የንጽህናው ላልተጠበቀ ውሃ ተጋላጭ የሆኑት ናቸው። ስለዚህ እነዚህን ተደራሽ ለማድረግ በሚቀጥሉት ጊዜያት የምንሰራቸው ስራዎች መጠነ ሰፊ ናቸው። አንደኛው ስራ ይህንን የብሔራዊ WASH ፕሮግራም የሁለተኛ ዙር ፕሮግራም ማስኬድ ነው። ለዚህም የሚሆን የፕሮግራም document በማዘጋጀት አሁን ባለንበት ጊዜ በአጠቃላይ ከልማት አጋሮች እንደዚሁም ደግሞ ከመንግስትም ከሚገኘው ድጋፍ ወደ 500 ሚሊዮን ዶላር ገንዘብ ማግኘት ተችሏል። ይሄ ፕሮግራም አዲስ ፕሮግራም ከሐምሌ ወር ጀምሮ የሚከናወን ይሆናል። በሌላ በኩል በተለይ ድርቅ በተደጋጋሚ በሚያጠቃባቸው አካባቢዎች ላይ strategically ይህንን የመጠጥ ውሃ አቅርቦት ስራን መምራት አለብን ብለን ለአየር ንብረት ለውጥ የማይበገር የገጠር መጠጥ ውሃ አቅርቦት ስራን አዲስ ፕሮግራም launch አድርገናል። ይህንንም በርካታ የልማት አጋሮቻችን በጣም ግልጽና በመጠጥ ውሃ አቅርቦት ስራዎችን ላይ አንድ እርምጃ ወደፊት የሚያስኬድ መሆኑን በመገንዘብ ድጋፍ በማድረግ በተለይ የእንግሊዝ መንግስት በ DFID በኩል የሚያደርገው ድጋፍ ቀዳሚ ነው። ይሄ ሌሎችም ይሄን ፕሮግራም ዓለም ባንክም ዩኒሴፍም join እያደረጉት ነው፣ የምናከናውነው ነው። ይሄ ምንድን ነው? በአንድ ቦታ ላይ ትንሽ ውሃ ለትንሽ መንደር አቅርበን ከምንተው ውሃ ካለበት ቦታ ላይ ውሃን በመሳብ ረጅም ርቀት በማጓጓዝ በሂደት ላይ በዛ በመስመሩ ላይ ያሉትን የገጠርም ሆነ የከተማ መንደሮችን ውሃ ተደራሽ እያደረግን ውሃን ረጅም ርቀት ማድረስ፣ ብዙ መንደሮችን በአንድ ፕሮግራም በአንድ ማዕቀፍ ስር ተደራሽ ማድረግን የሚያካትት ነው። እንደዚህ አይነት ፕሮግራሞችን በተለመደው አካሄድ ብንሄድ address የምናደርጋቸው አይደሉም። ምክንያቱም ሰፊ ሀብት ይጠይቃል። በኋላም የተቋም አስተዳደር ስርዓቱም ራሱ ውስብስብ ይሆናል። ስለዚህ ለዛ ተቋማዊ አስተዳደር ስርዓትም ሀብት ለማሰባሰብም የሚያመች አይነት የፕሮግራም document በማዘጋጀት አሁን በተለይ በስድስት ክልሎች ውስጥ ጥናትና ዲዛይን ስራ እየተሰራ ነው። በአፋር፣ በኢትዮ ሶማሌ፣ በአማራ፣ በኦሮሚያ፣ በደቡብና በትግራይ ክልሎች የጥናትና ዲዛይን ስራዎች እየተጠናቀቁ ነው። ከሚቀጥለው በጀት ዓመት ጀምሮ እነዚህ ደግሞ ወደ ግንባታ የሚገቡት ይሆናል።
እስኪ የህብረተሰቡን ተሳትፎ ያንሱልኝ። እዚህ ጋር ምናልባት የንጹህ መጠጥ ውሃ ግንባታዎች ላይ አንዳንዴ ለመንቀሳቀስ ሞክረናል። ህብረተሰቡ በባለቤትነት የያዛቸው ንጹህ መጠጥ ውሃዎችና በባለቤትነት ባልያዛቸው የንጹህ መጠጥ ውሃዎች ዘላቂነት መካከል ያለው ልዩነት ምንድን ነው? በምን በምንድን ነው የሚሳተፈው ህብረተሰቡ?
መጠጥ ውሃ ፕሮጀክት ብቻ ሳይሆን ማንኛውም ፕሮጀክት ህብረተሰብን ተጠቃሚን ህብረተሰብን አሳታፊ ከሆነ ዘላቂነቱ አስተማማኝነቱ የተረጋገጠ ነው። በእኛ በመጠጥ ውሃ አቅርቦት ላይም በተለይ ማህበረሰብን ቀጥተኛ ተሳታፊ በማድረግ የምንሰራቸው ስራዎች በጣም ውጤታማ ናቸው። ይሄ ስራ በተለይ አንድ በመጠጥ ውሃ አቅርቦት ስራዎቻችን ውስጥ community led accelerated WASH የሚባል አለ። የ COWASH ብለን የምንጠራው ይሄ community led accelerated water supply sanitation and hygiene program ዋና ዓላማው ህብረተሰቡን ቀጥተኛ ተሳትፎ አድርጎ የመጠጥ ውሃ ተቋማት በህብረተሰቡ ራሱ ይገነባሉ። ገንዘቡ ቀጥታ ለህብረተሰቡ ነው የሚተላለፈው። እነሱ የውሃ ኮሚቴን በማዋቀር የሚሰሩትን መሐንዲሶቹን በመቅጠር፣ ባለሙያዎቹን በመቅጠር ፕሮጀክቶቹን ስራ ይመራሉ። ፕሮጀክቱ ከተጠናቀቀ በኋላም ራሳቸው ይረከባሉ፣ own ያደርጋሉ፣ ያስተዳድራሉ። ይሄ ትልቅ ለውጥ አምጥቷል። ይህንን አይነት ተሞክሮ ወደ በመንግስትም ሆነ በሌሎች የልማት አጋሮች በሚሰሩ ፕሮጀክቶች ላይ ተግባራዊ ማድረግ አለብን ብለን እኛም exercise እያደረግን ያለ ነው። ስለዚህ ገንብቶ ትቶ መሄድ ሳይሆን አንደኛ የመጠጥ ውሃ ተቋም በሚገነባበት ሰዓት፣ ጥናትና ዲዛይን በሚሰራበት ሰዓት፣ ግንባታ ስራ በሚከናወንበት ሰዓት፣ እንደገናም ደግሞ ግንባታ ከተጠናቀቀ በኋላ ለህብረተሰቡ ስናስተላልፍ ህብረተሰቡ ንብረቱ የራሱ መሆኑን አምኖበት ዘለቄታዊነቱን እንዲያረጋግጥ፣ ጥገናና ኦፕሬሽን ወጪ እንዲሸፍን፣ እንደገናም ደግሞ ከአቅሙ በላይ የሆኑትን በተዋረድ ያለው ከወረዳ እስከ ክልል ድረስ ያለው የመንግስት ሴክተር ተቋም ድጋፍ እንዲያደርግ በሚደረግበት አግባብ ላይ ውጤታማ ይሆናልና ያንን አሁን ወደ ስራ እያስገባን ያለ ነው። ይሄ ስራ ውጤታማ ሲሆን በዚህ ዘርፍ ወደፊት መሄድ ይቻላል ነው።
ምናልባት አሁን እርስዎ ያነሱልኝ በርካታ ሀሳቦች አሉ። አሁን ያለው አፈጻጸም አለ።
ቅድም እንዳሉኝ በተለይ በሁለተኛው የእድገትና ትራንስፎርሜሽን እቅድና በ2025 ወይም ደግሞ በእኛ በ2017 በተቀመጠው እቅድ መሰረት አሁን ላይ ባላት ኢትዮጵያ ቁመና በመጠጥ ውሃና በሳኒቴሽን ዘርፍ የት ትደርሳለች ብለው ነው የሚያስቡት?
ይሄ ተገቢ ጥያቄ ነው። ይህንን በ2017 ላይ ያስቀመጥናቸውን የመጠጥ ውሃና ሳኒቴሽን የልማት ግቦችን ለማሳካት መጠነ ሰፊ ፕሮግራሞችን፣ ፕሮጀክቶችን፣ የልማት አጋሮችን በማሳተፍ የምንሰራቸው ስራዎችን ወደ መድረክ እያመጣን ነው ያለ ነው። እነዚህ ስራዎች አሁን እየሄድ ነው ባለው ፍጥነት የሚቀጥሉ ከሆነ በ2017 የውሃ መስኖና ኤነርጂ ሚኒስቴር በመጠጥ ውሃና ሳኒቴሽን ዘርፍ ላይ የተቀመጡ ግቦቹን ለማሳካት ትልቅ እድል ይፈጥራሉ፣ ይቻላልም ነው። ነገር ግን ለዚህ ይህን ለማሳካት ይሄ ዘርፍ መጠነ ሰፊ ሀብት ይፈልጋል። እስካሁን ባለን ሂደት ውስጥ አብዛኛው 80% የሚሆነው ለዚህ ዘርፍ የሚመደበው በጀት የሚመጣው ከልማት አጋሮች በተለያየ ድጋፍ በተለያየ ብድር ነው የሚመጣው። ስለዚህ መንግስት ለዚህ ዘርፍ ትኩረት ከሰጠና የሚመደበው ሀብት መጠን ከጨመረ ይህንን ማሳካት ይቻላል። አሁን እንደ ሀገርም ስናየው ህብረተሰባችን ተራ ቁጥር አንድ ጥያቄ አድርጎ የሚያቀርበው ውሃ ነው። ውሃ ቀጥሎ ምናልባት መንገድ፣ መብራትን ሊያቀርብ ይችላል እንጂ ሌሎች ጉዳዮች እንደ ጥያቄም የሚመጡ አይደሉም። ስለዚህ በተደጋጋሚ በተለይ ድርቅ በሚያጠቃባቸው አካባቢዎች ከአየር ንብረት ለውጥ ጋር ተያይዞ በሚነሱ ችግሮች አማካኝነት የመጠጥ ውሃ አቅርቦት ስራ ፈተና እየገጠመው ነው። ስለዚህ ይህንን መቋቋም የሚችል ዘላቂና አስተማማኝ የሆነ አቅርቦትን ለማቅረብ መጠነ ሰፊ ሀብት ይፈልጋል። ይሄ ሀብት በተለያየ አግባብ ሚኒስቴር መስሪያ ቤቱን በራሱ የሚሞክራቸው በራሱ የሚሰራቸው ስራዎች እንደተጠበቁ ሆኖ በመንግስት ትኩረት ከተሰጠ ማሳካት ይቻላል ነው።
ባጭሩ መሰረታዊ የሆኑ ችግሮችን ይንገሩኝና እናጠቃልል ሀሳባችን።
መሰረታዊ የዘርፉ ችግር የተማረ ዘርፉን መምራት የሚችል የሰው ኃይል ውስንነት አለ። ከፌዴራል እስከ ታች ወረዳ ድረስ መዋቅሩ በተወሰኑ የሰው ኃይል የተደራጀ ነው። ይሄ ዘርፍ የምህንድስና ዘርፍ ነው። በውሃ ምህንድስና እውቀት ያላቸው ክህሎት ያላቸው ባለሙያዎች ወደ ስራ መምጣት አለባቸው። በመስሪያ ቤታችን በእኛ በሚኒስቴር መስሪያ ቤት ደረጃ በርካታ ክፍት መደቦች ቁጭ ብለዋል። በተደጋጋሚ ማስታወቂያ አውጥተን ሰው መቅጠር ያልቻልንባቸው። ለዚህ ዋነኛው ምክንያት በዛ ቦታ ላይ የሚቀጠረው ሰው ውጪ በሌሎች ተቋማት ላይ ቢሰራ፣ መንግስታዊ ባልሆኑ በግል ዘርፉ ተሰማርቶ ቢሰራ የሚያገኘው ጥቅማ ጥቅምና በመንግስት መዋቅር ላይ ያለው ተመጣጣኝ ስላይደለ ነው። ይሄ እንደ ሀገር እናውቀዋለን። በሌሎች ዘርፎችም ላይ ውስንነት አለው። ግን ይሄ ደግሞ ምህንድስና ዘርፍ ነውና ትኩረት ብንሰጠው ይህንን መሻገር ይቻላል ነው። ሁለተኛው እና ትልቁ ችግር የግል ሴክተርን ማጠናከር ነው። በተለይ ኮንትራክተሮቹን፣ ኮንሰልታንቶቹን፣ አቅራቢዎቹን ማበረታታትና አቅም እንዲገነቡ ማድረግ ነው። ፕሮጀክቶቻችን በተያዘ የጊዜ ምጣኔ እንዲጠናቀቁ ለማድረግ የኮንትራክተሩ አቅም፣ የአማካሪው አቅም፣ የእቃ አቅራቢው አቅም መጎልበት ማደግ አለበት። ከውጭ ምንዛሪ ጋርም ተያይዞ አብዛኛው በተለይ በውሃ አቅርቦት ስራ ላይ ፓምፕና ጄኔሬተር 100% ከውጭ ነው የምናስገባው። በዚህም ጊዜ የውጭ ምንዛሪ እጥረት በሚያጋጥምበት ሰዓት እነዚህ ስራዎች ትንሽ ክፍተት ያሳያሉና እነዚህን መሙላት የሚቻልበት መንገድ ሊፈጠር ይገባል የሚል እምነት አለ። የመጨረሻው ለሳኒቴሽን ዘርፉ ትኩረት እስካሁን እንደ ሀገርም አልተሰጠም። ስለዚህ ለሳኒቴሽን ለገጠርም ሆነ ለከተማ ሳኒቴሽን ትኩረት ሊሰጥ ይገባል የሚል ነው።
በጣም ነው የማመሰግነው ዶክተር፣ እዚህ ድረስ መጥተው ለሰጡን ሰፊ ማብራሪያ እናመሰግናለን።
እሺ፣ እግዚአብሔር
ተመልካቾቻችን የዛሬው 2017 ዝግጅታችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልኝ።